በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳለነ ወገብረ መድኃኒተ ለሕዝበ ዚአሁ ወዘአብጽሐነ እስከ ዛቲ ዕለት። ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር በጥንተ ተፈጥሮ በአዲስ ተፈጥሮ የፈጠረን ያከበረን ለወገኖቹ ለምእመናን ለእስራኤል መድኃኒትን ያደረገ ቸሩ መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ለአምላክነት እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። ወላዲተ አምላክ እመቤታችን ድንግል ማርያም፣ ቅዱሳን ቤተ ክርስቲያኑ ዕፀ መስቀሉ ያከበራቸው ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ቸሩ መድኃኔ ዓለም ፈጣሪያችን ከርዕሰ አውደ ዓመት ከበዓሉ ከንጹሐን ሁሉ ጸጋ በረከትን በቸርነቱ ያሳትፈን። የቅዱስ ዮሐንስ ወንጌል ምዕራፍ 16 ቁጥር 16። ጥቂት ጊዜ አለ አታዩኝምም፣ ደግሞም ጥቂት ጊዜ አለ እንደገናም ታዩኛላችሁ፣ ወደ አብ እሄዳለሁና። ደቀ መዛሙርቱም እርስ በርሳቸው ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ እንደገናም ታዩኛላችሁ፣ ወደ አብ እሄዳለሁና የሚለን ይህ ነገር ምንድር ነው ተባባሉ። ይህ ጥቂት የሚለን ምንድር ነው? የሚናገረውን አናውቅም አሉ። ጌታችን ኢየሱስም ሊጠይቁት እንደሚሹ አውቆ እንዲህ አላቸው፣ ጥቂት ጊዜ አለ አታዩኝምም፣ ደግሞም ጥቂት ጊዜ አለ እንደገናም ታዩኛላችሁ ስላልኳችሁ ስለዚህ ነገር እርስ በርሳችሁ ትመራመራላችሁን? እውነት እውነት እላችኋለሁ እናንተ ታለቅሳላችሁ ታዝኑም አላችሁ፣ ዓለምም ደስ ይለዋል። እናንተ ግን ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ልጇን ከወለደች በኋላ ስለ ደስታዋ ከዚያ ወዲያ ምጧን አታስበውም፣ በዓለም ወንድ ልጅን ወልዳለችና። እናንተም ዛሬ ታዝናላችሁ፣ እንደገናም አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። ያን ጊዜም እኔን የምትለምኑኝ አንዳች የለም፣ እውነት እውነት እላችኋለሁ በስሜ አብን ብትለምኑት ሁሉን ይሰጣችኋል። እስካሁን ምንም በስሜ አልለመናችሁም። ደስታችሁ ፍጹም ይሆን ዘንድ ለምኑ ታገኙማላችሁ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንግዲህ ርዕሰ አውደ ዓመት ነውና ርዕሰ አውደ ዓመትን ባስመለከተ እግዚአብሔር እንደረዳን መጠን ጥቂት ኃይለ ቃላትን የበዓል ትምህርት እንማራለን። የበዓል ትምህርት እንዴት ያለ ነው የሚሆነው? ሥላሴ ያውቃል። ተግሳጽ ይኑረው አይኑረው አላውቅም። እንግዲህ አይኖረውም ብዬ ገምቻለሁኝ። ካለው ግን እንጃ። ርዕሳችን ቁጥር 20 ላይ ያለው ነው። እናንተ እውነት እውነት እላችኋለሁ እናንተ ታለቅሳላችሁ ታዝኑም አላችሁ፣ ዓለምም ደስ ይለዋል፣ እናንተ ግን ታዝናላችሁ ብሎ ርዕሳችን የሚሆነው ነገር ግን ሐዘናችሁ ወደ ደስታ ይለወጣል የሚለው ነው። ግዕዙና አማርኛው አጣጣሉ አይስማማም፣ በምስጢር ይገናኛል። ቃል በቃል ግን ቢተረጎም የግዕዙ ሐዘንክሙ ፍስሐ ይከውነክሙ ነው የሚለው። ሐዘናችሁ ደስታ ይሆንላችኋል ይሆናችኋል ነው የሚለው። ግን የዚህ ያለውን ሁሉም ሰው አማርኛ ስለሆነ የሚጠቀመው ምስጢሩ ስለሚያገናኘውም እሱ እንጠቀማለን። ሐዘናችሁ ወደ ደስታ ይለወጣል የሚለውን እናያለን። የአውደ ዓመት ትምህርት መቼስ ዓመቱን እየጀመርን ነውና ትናንትና በቀደም የሚቀጥለውን ዓመት እንዴት መኖር እንዳለብን እዚህ ሳይሆን እዛ መከረኛ ኢንተርኔት ላይ ጥቂት ነገር ብለናል። ኢንተርኔት የምትጠቀሙ ሰዎች አይታችሁት ይሆናል። እዚህ እናንተ ጋር መጥቼ መናገር ያልፈለግኩት እንዳላደክማችሁ ብዬ ነው። እዚህ ስሆን ፊታችሁን እያየሁ ስለማስተምር ስትደክሙ ይደክመኛል በጣም ፊታችሁ ሲዝል እና አንዳንዴ እያስተማርኩ ያሰለችኋችሁ እየመሰለኝ ትንሽ ይከብደኛል። ለዛ ነው ጳጉሜን ላይ አላስተምርም ያልኩት እንጂ ጳጉሜን ላይ ሁለት ትምህርት ቀጥታ ስርጭት አስተምር ያለሁኝ አይደል? እዚህ መሰጠት ይችል ነበረ። ግን እዚህ በፊት ነግሬያችሁ ከሆነ አርማጭሆ እያለሁኝ ሳስተምር አንዲት ልጅ ነበረች። እሷን እያየሁ ነው ማስተምር። ትልቅ ሰው በጣም ልጅ ያልኳት እንደው ተማሪ ስለሆነች ብቻ ነው እንጂ ትልቅ ሰው ናት። ያን ሁሉ ዓመት ስትማር ፊቷ ከቃሉ ጋር ሁልጊዜ አብሮ ነው የሚኖረው። እሷን እያዩ ማስተማር ደስ ይላል። ያማታል፣ ብዙ ትሰቃያለች፣ ክርስትናዋን ትታገላለች። እዚህ ደግሞ ገሌ ማለት አልፈልግም፣ ሌላ ስፍራ የማስተምርበት ስፍራ እንደዚሁ ሙሉን ትምህርት እንባዋ እየወረደ የምታዳምጥ ሰው አውቃለሁኝ። ስለዚህ እሷን እያዩ አስተምራለሁኝ። ለራሴም ለሕሊናዬ ጥሩ ስለሆነ ምክንያቱስ ታውቃላችሁ እናንተ አሁን ከእናንተ መካከል በቀደም አንዱ መጥቶ እንዲህ እንዲህ ብለህ ስታስተምር እኮ የሚከፋቸው ሰዎች አሉ እና እኔ ምን ላድርጋቸው? ጎትቼን ያመጣኋችሁ? ያስከፋችሁ ነገር ተሳስቷል አስተማሪው ብላችሁ ካሰባችሁ ኑና አርሙኝ። ለመታረም ዝግጁ ነኝ። ግን እንኳን ሰው ለማረም ራሳችሁን ለማረም ደረጃ አልደረሳችሁም። መጀመሪያውኑ ነገር እንኳን እናንተ ያ ሁሉ በዓለም ያለው ያ ሁሉ የሚጠላኝ የመድረክ ሰው ማረም አይችልም። ምክንያቱም በግሌ የፈለኩትን ያክል ኃጢአተኛ መሆን የምናገረውን ግን ምንም ሊያደርገው አይችልም። የትም ወዲህ ብትል ወዲህ ብትል የእግዚአብሔር ነው፣ ቃሉ የእግዚአብሔር ነው። እና በግልጽ ነው የምነግራችሁ፣ በዚህ ዓመት እግዚአብሔር ፈቅዶ የምንማር ከሆነ የሚከፋችሁ ካላችሁ ለምን ትመጣላችሁ? ወይ ምህላውን አድርሳችሁ የማትሄዱ ብዙ ጉባኤ አለ ብዬ ነው። ለምንድን ነው እንዲህ ያለ ነገር የምትናገሩት? ትሉኝ ተሸፋፍኖ አይሆንም እኮ እናንተ ስለመጣችሁ የሚከፈለኝ ነገር የለም እኮ። አንድ ሰው አስተማርኩ፣ 10,000 ሰው አስተማርኩ፣ ለእኔ ለውጥ የለውም። የሚገርማችሁ ነገር አሁን ለምሳሌ ከዚህ ብቻ ሳይሆን ውጭው ዓለም ላይ ብዙ ሺህ ሰው አለ ዝክረ ቅዱሳን እማራለሁ የሚል ብዙ አጭበርባሪ ነው፣ ውሸታም ነው። በማውቅበት አውቃለሁ። ሌባ ነው። በተለይ ፌስቡክ ላይ የዝክረ ቅዱሳን ሎጎ አድርገው የምታዩቸው almost 70% አጭበርባሪዎች ናቸው፣ ውሸታሞች ናቸው። ሎጎ አድርገህ ሙያ አትዘገም። የዝክረ ቅዱሳንን ስዕል ወይ ይሄ ምልክት profile picture አደረግክ ማለት አንተ የዝክረ ቅዱሳን ደጋፊ ነህ ማለት አይደለም። የምትታዘዘውን አንዲቱንም የማትሰራ ከእግዚአብሔር ፈቃድ ይልቅ ለገዛ ፈቃድ የምትገዛ የምትገዢ ሆነሽ ማስመሰል አገሩን ያጠፋው እሱ ነው። በነገራችሁ ላይ ሰዎች እኔ ሌላውን ሰው ማታለላቸው አይገርመኝም። Even እግዚአብሔርን ማታለላችን አይገርመኝም። በጣም የሚያስገርመው ምን እንደሆነ ታውቃላችሁ? ራሳችን ማታለላችን፣ ራሳችን ላይ ቃቃ መጫወታችን። ቅድም ነግሬያቸዋለሁ። እኔን ሁሉ ልናገር አልመጣሁም፣ ግን እኔ አይደለሁም የምናገረው፣ ተናግሬያለሁ። እኔ አሁን ዛሬ ይህን ሁሉ ልናገር አልመጣሁም። ተግሳጽ እንደማይኖረው ተስፋ አደርጋለሁ አልኩኝ፣ ግን ይህን ቃል ተከትሎ ተግሳጹ በራሱ መጣ። ዋናው ትልቁ ነገር ምን መሰላችሁ? ምንም ብትሉ ምንም ሁለት ነገር አስቡ። አንድ፣ ምንም ልናገኝ አይደለም ይሄንን ያክል ሰው እስኪጠላን ድረስ ምንለፈልፈው። ሁለተኛ ነገር ማንኛውም ሰው ቁጭ ብለህ መጽሐፍ ይዘህ ቢቻልህ ጾም ጸሎት ይዘህ ብታስበው መፈጠርህን ትጠላለህ። ካለህበት ቆሻሻ መንገድ የተነሳ መስሎሃል። ቀደም ተናግሬያለሁ። ብዙ ሰው ራሱን የሚያስበው ልክ እንደ ፈሪሳውያን ነው። ፈሪሳውያን ይጦማሉ አይደል? እንዴት ዋላችሁ? ይጦማሉ አይደል? ይጸልያሉ አይደል? አስራት ያወጣሉ አይደል? በቃ እና ፈሪሳውያን ለምንድን ነው ኃጢአተኞች የተባሉት? እኔ የጎደለንን ነገር ለማሳየት ስሞክር ችግር ሆነ። ለዛ ነው አሁንም ቢሆን ገና መሞረድ አለብን። በጣም ብዙ እርማት ያስፈልገናል። ከትልቁ ጀምሮ እስከ ትንሽ ድረስ በጣም እና በበረታ በቀደም አንድ ደግ ሰው ጋር እየተጨዋወትኩኝ ፈጣሪን አንድ ነገር እለምነዋለሁ፣ አቅም ቢሰጠኝ ይችን ዓመት በታገልኩኝ ትንሽ ድካም ስላለ ማለት ነው። ትንሽ ለምን ቢባል ታውቃላችሁ አይደለም? አንድ ሰው ምን ብሎ ሲናገር ሰማሁኝ። እብድ ነህ ይሉሃል አሉት። አዎ እብድ ነኝ፣ ግን እብድ ነኝ ስል አንተ እንደምታስበው አይነት እብድነት አይደለም።
እብድ የሚባለው በባህላችን ብዙ ሰው የሚለውን የማይል፣ ብዙ ሰው በሚሄድበት መንገድ የማይሄድ ሰው ነው እብድ የሚባል አይደል? መሰረታዊው ነገር ግን ቁጭ ብለን መነጋገር ነው። ይህንን ነገር የምናገረው እዚህ ያላችሁ መልካም የምትሰሩ ወንድሞች አላችሁ። መልካም የምትሰሩ መሆናችሁ የምታውቁት በምን እንደሆነ ታውቃላችሁ? መልካም እየሰራችሁ እንዳልሆነ ጭንቅላታችሁ ከነገራችሁ ያኔ ጥሩ መስመር ላይ ናችሁ። ጥሩ ሰርቻለሁ ብለህ ያሰብክ ቀን ጋኔን እንዳደረብህ በሱ ታውቀዋለህ። ለዛ ነው ጥሩ ሰርቻለሁ ብሎ የሚያስብ ሰው ተግሳጽ እንደ ኮሶ ነው የሚመረው። የእግዚአብሔር እውነት እንደ እንቆቆ ነው፣ ከባድ ነው፣ እንደ ሬት። እና ለዚህ ዓመት ራሳችንን ብናስበው ብናስተውለው የተጀመሩ እንደ ሰለስቱ ምዕት የተጀመሩ ጥሩ ስራዎች አሉ። በነገራችሁ ላይ አሁን ለምሳሌ ሰብሳቢው ባለፈው እነዛ የወጡ ነገሮች አሉ አይደል? ያወራንባቸው ለምን ይመስላል እንደዚህ አይነት ነገር የወጡት? ትንሽ ስለተንቀሳቀሳችሁ ነው እኮ ያለቀ። ወዲያውኑ ሰይጣን react ያደርጋል እኮ። ያውም እናንተ የጀመራችሁት በትንሹ፣ ጠላት ግን በትልቁ መጣ። የምታውቁ ካላችሁ ሊገባችሁ ይችላል። ማታውቁት አለማወቃችሁ ችግር የለውም። ስለዚህ አሃ አባቶቻችን ቅዱስ ጳኩሚስ ይላል አይደለም? ማን ነው አባ ብሶይ ይላል አይደል? ማታ የምሽት ጸሎት ልታደርስ ስትል እንቅልፍ እንቅልፍ ካለ ይላል የምታደርሳት የ5 የ10 ደቂቃ ልትሆን ትችላለች አይደል? እንዳተኛ ቀጥ ብለህ እደር። በዚያ ሰዓት እንቅልፍ ያመጣብህ ጠላት ያቺ የማታ ጸሎት እንደምትጠቅም አውቋል ማለት ነው። ፈተና የሌለው አገልግሎት በሙሉ ከእግዚአብሔር አይደለም። ጥሩ ይዛችኋል፣ ቀጥሉ። ቅዱስ ማቴዎስ ወንጌላዊ ሰብሳቢ ማን ነው? ማቴዎስ አልመጣችም። ምን ሆና ነው ያልመጣችው? አሁን ዛሬ ቅዱስ ማቴዎስ እንደ ዓመታዊ በዓል ነው የምንቆጥርለት። ዘመኑ ዘመነ ቅዱስ ማቴዎስ አይደለም። እኔ አሁን ዛሬ ራሳችሁ አስባችሁ ወይ ዝክር ታደርጉበታላችሁ የሆነ ነገር ብዬ አጠብቄ ነበረ። ማስተዋል ይጠይቃል። እናንተ አዘጋጅታችሁ እዛ ውስጥ እናንተ ማን አይ ዝክሩን የመደበኛውን ዝክር አይደለም፣ የቅዱስ ማቴዎስ ወንጌላዊ ቡድን ያዘጋጀው ዝክር አለ ወይ ነው ጥያቄ። የዝክር ማዋል ጊዜ የዘላለም ዓለም እኛ አይደል የገንዘብ እየጠፈጠፍን የምናዘጋጀው እንዴ? እስቲ መስክር አንተ ገንዘባችንን ጠዋት ማታ የምትወስድ እንዴ? አብዛኛው ዝክር እኮ ታውቃላችሁ እናንተ አይደላችሁ የምታወጡት፣ ሌላ ሰው ነው የሚያወጣው። ደህና ዋላችሁ። እና ክብር ለማግኘት ማስተዋል ያስፈልጋል። አሁን ዛሬ እንዴት ነው ያደራችሁት? እንዴት ነው ያደርነው? ምን ስናረግ ነው ያደርነው? ምን ስናረግ ነው የዋልነው? ርዕሰ አውደ ዓመት ነው። የበጎ ስራ ሁሉ መጀመሪያ ናት። የአዝማነ መንግሥተ ሰማያት መታሰቢያ ዕለት ናት። ምን ስናረግ ነው የዋልነው? ኪዳን አድርሰናል። ቅዳሴ አስቀድሰናል። በትጋ ሌሊት አድረናል። ምጽዋት ሰጥተናል ነው ወይስ አውደ ዓመት እያሉ ዝም ብሎ መንጋተት ነው? ዛሬውኑ ነው መውደቁን የምንጀምረው? ተግሳጹ ሁሉንም ይመለከታል። እና ይችን ዓመት ይኸው አላ ሐዘንክሙ ፍስሐ ይከውነክሙ፣ ሐዘናችሁ፣ ጥረታችሁ፣ ድካማችሁ ደስታን ያመጣል፣ ሐዘናችሁ በደስታ ይለወጣል ብሎ ጌታ ተናግሯል። ይሄ ቃል ኪዳን የሚመለከተን ከሆነ መስራት አለብን። ሰው ካላዘነ ሊደሰት አይችልም። ሰው ካልደከመ ሊበረታ አይችልም። እንዴ ማሰብ አለብን፣ ማስተዋል አለብን። ልብ እንበል። የሚገርማችሁ ነገር በቀደም ያከበርነው አባታችን አባ ጴሜን ወይም አባ ባይሞን ቅዱሳን ፈሊጣቸው ብዙ አይነት ነው። አንዳንድ ጊዜ የሆነን ቅዱስ ታሪክ ትመለከቱና ከዚያ ቅዱስ ታሪክ የሆነ ነገር ትማራላችሁ። ለአገልግሎት ሲባል ይኸውላችሁ በግላችሁ ከፈለጋችሁት የቅዱሳን ሕይወት ወስዱ፣ ለአገልግሎት ስትወስዱ ግን ተጠንቀቁ። ለምሳሌ አባ ጴሜን ያደረጋቸውን ነገሮች ልንገራችሁ። ወይም አባ ባይሞን፣ ታላቁ ባይሞን። አንድ አረጋዊ አባት መጣና አባ ባይሞን ቁሞ ካለበት አባታችን በጸሎት ጊዜ ከመነኮሳት የሚያንቀላፉ አሉ እና ምንድን ነው ማድረግ ያለብን? ለምሳሌ እኔ አስቤ አስቤ የመጣልኝ በቃ የመጨረሻ ማድረግ የምችለው መቀስቀስ ነው፣ ንቁ ማለት ነው። ሌላ ምንም ይመጣላችሁ ነገር አለ ከዚህ ውጭ? ገፍትሮ መጣል፣ ውሃ መርጨት፣ ጸበል። አባ ጴሜን ምን አለው? እንዲህ አድርግ አልልህም፣ እኔ ግን ከጎኔ አንድ ወንድም በጸሎት ሰዓት እንቅልፍ ቢይዘው በርከክ ብዬ ከጉልበቴ እንቅልፉን አስጨርሰዋለሁ እንጂ ሌላ የማደርገው ነገር የለኝም አለ። ስታስቡት ይሄ ምክር በአገልግሎት መካከል ምን ይባላል? አሁን ይሄ አባታችን ምንድነው ሊነግረን የፈለገው? መነኩሴው የሚጠቀመው ነቅቶ በመጸለዩ ነው በመተኛቱ ነው? አባ ጴሜን የሚጠቀመው በመቀስቀሱ ነው እንቅልፉን ከጉልበት አድርጎ ማስጨረሱ ነው? የብዙ ቅዱሳን ሕይወት ስትመለከቱት በአብዛኛው ቀጥታ አድራጊውን የሚጠቅም ነው። ለምሳሌ ቅዱሳን የሚሰድባቸው ይወዳሉ አይደል? የሚሰድባቸውን ሰው ይወዳሉ አይደል? ግን ተሳዳቢ ይጠቀማል። ይህን ለአገልግሎት አታምጡት። እንዲህ ያለ ነገር ገብቷችኋል። ቅዱሳን ከፍጹምነት ሲደርሱ ትልቁ ነገራቸው ፍቅር ነው። በቃ ይሄ ቅዱስ ሌላ ነገር አደረገ። አንድ መነኩሴ ምንኩስናውን የሚያዋርድ ስራ ሰራ፣ ትልቅ ኃጢአት። ሄዶ ለካህኑ ሲነግረው ካህኑ 3 ዓመት ቀኖና ሰራበት። እንዲጾም፣ እንዲጸልይ፣ እንዲወድቅ፣ እንዲነሳ። የ3 ዓመት ንስሐ አስቡት፣ ከባድ ነው። ከአንጀቱ ለመነኮሰ ሰው እንኳን 3 ዓመት 30 ዓመትም ላያስጨንቅ ይችላል። እና ያ መነኩሴ ጨነቀው። የ3 ዓመት ንስሐ እንዳይቀበል ሰውነቱ አይሸከመውም። ስለዚህ በሁለት ነገር ተወጠረ። ወይ ምንኩስናውን አንድያውን ትቶ ይለይለት ብሎ ከተማ መሄድ። በዚህ መካከል ያለ አባ ጴሜንን ያገኘዋል። አባ ጴሜን ካህን ነው፣ አባ ባይሞን ማለት ነው። እና ነገሩን ሲያማክረው አባ ባይሞን ምን አለው? ልጄ እኔ ካህን ነኝ፣ ችግር የለውም፣ 3 ቀን ጹም ጸልይ፣ በ3 ቀን ቀይሬልሃለሁ፣ ይበቃሃል አለው። መጀመሪያ ደረጃ ማየት የምትችሉት ነገር አንዱ ካህን የአንዱን ካህን ነገር መለወጥ አይችልም አይደል? ይሄን ሲያደርግ አባ ጴሜን ፍጹም ስለሆነ ያን ንስሐ የሰጠውን አባት በሚያገኘው አግኝቶታል። በሚነጋገሩ ተነጋግረዋል። አባ ጴሜን ይህን ሲያደርግ ለእርሱ በመንፈስ ቅዱስ ያየው ነገር አለ። የምታውቁት ምንድነው? ይሄ መነኩሴ 3 ቀን ጾመ፣ ጸለየ፣ አለቀሰ። እግዚአብሔር ይፍታ ተባለ፣ ኃጢአቱ ተሰረየለት አይደለም? ይቅር ተባለ። ከዛ በኋላ ግን ከቤቱ ሄዶ ለመቀመጥ ሲሞክር ከባቱ ሕሊናው ረፍት ነሳው። በደሉን እያሰበ 3 ዓመት አይደለም እስከሚሞት ድረስ እንዳለቀሰ እንደተጸጸተ ነው የኖረው። እንዲህ ያለ ፈሊጥ ለኛ ቀላል አይደለም። ይሄ ቅዱስ ደግሞ ታስታውስ እንደሆነ ባለፈው ነግሬያችኋለሁ። አንድ አባት በአብይ ጾም ሊጠይቀው ሲመጣ አይ በሩ ዝግ ነው የሚሆን፣ ቅዱሳን በአብይ ጾም በር አይከፍቱም ብሎ ሲመጣ የአባ ጴሜን በሩ ክፍት ነው እና ሲያገኘው ኧረ አባታችን ቅዱሳን በመነኮሳት በአብይ ጾም በር ይዘጋሉ እና ስመጣ አጣሃለሁ እየፈርቼ ነበረ፣ እንዴት በርን ከፍተህ ተቀመጥክ አለው። አነጋገሩ ስትመለከቱት ጥሩ አይደለም። ደህና ዋላችሁ። ክፍት ስላገኘው ደስ አለኝ ከማለት በላይ እንዴት ከፍተህ ተቀመጥክ የሚል ወቀሳ ይመስላል። እና አባ ጴሜን መልሶ ምንድን ነው ያለው? አባቶቻችን አፍን እንጂ የእንጨት በር እንዴት መዝጋት እንዳለብን አላስተማሩንም ነው ያለው። አባ ጴሜን ሁለት ስራ ሰርቷል። ልብ በሉ። አንድ ሐቅን ተናግሯል። ሁለት ለሰውየው አፍክን ዝጋ እያለው ታረም ነው ነገሩ። ታውቃላችሁ የሰው ልጅ የሚጠፋው በአንደበቱ እንደሆነ ጌታ ተናግሯል አይደለም? ጌታ ካነጋገር የተነሳ ትጸድቃለህ፣ ካነጋገር የተነሳ ትኮነናለህ፣ ይፈረድብሃል ብሏል። እና ተግሳጽ ስንናገር የእግዚአብሔር ቃልን ያንን እንድታውቁት የሚያስፈልገው ነገር መድረክ ላይ ቆመን በምንናገረው የእግዚአብሔርን ቃል እስከያዝክ ድረስ በዚህ ቃል በፈጣሪ ፊት እኔም ብቻ ሳልሆን ሐቅን የሚናገር ሁሉ እንደማይጠየቁ አውቃለሁ። በግል ሕይወታችን ለምንናገረው ግን እንጠየቃለን። በነገሮት ላይ እሱ በግራዎት ያለው ልጅ የነፍስ አባት ነዎት ነው አይደሉም? አይደሉም? ማን ነው የነፍስ አባት? ንስሐ ግባ። ሰማሁት ነገር ጥሩ አይደለም። ነገ ከነገ ወዲያ በአደባባይ ነው የምዘልፍህ። በጣም ክህነትህንም ቤተክርስቲያንንም አታዋርድ። ቀላል መስሎ ከሆነ ብዬ ነው። ቀላል አይደለም። ከበድ ያለ ንስሐ እንዲሰጡ ንገራቸው። እኔ አንዳንድ ጊዜ ለምንድን ነው በአደባባይ እንዲህ ነገሮች የምትናገሩ? ምስጢሩን ልታውቁት አትችሉም።
ሌሎቻችንም ተግሳጽ እንዲሆንን ነው። ለምን እንዳልኩ ይገባሃል፣ ምን እንደተናገርክ ስለምታውቅ። ካልገባህ ግን ሞተሃል በቁም ማለት ነው። እሱን እንድታስተውለው ፈልግ። ካልገባህ ግን ሞተሃል፣ ምናልባትም ስታጭበረብር ቆይተሃል ማለት ነው። ልክ አለ አይደል? ሰዎች ቅድም ብያቸው የለ ሌሎችን ሰዎችና እግዚአብሔርን ብቻ ሳይሆን በጣም የሚያስገርመው ነገር ራሳቸውን ማታለላቸው ነው ይላል። ገብቶ ከሆነ ግን ምሕረት ለምን አልወደድኩልህም። ደህና ዋላችሁ። ሁላችንም የሚያስነቅፍ ብዙ ነውር አለን፣ ሁላችንም በእግዚአብሔር ፊት። እና አባታችን አባ ጴሜን በብዙ ቅድስና የሚታወቅ ነው፣ በብዙ ምክሮቹ፣ በብዙ ነገሩ። በእውነት ስሙን ስላነሳን ደስ ብሎኛል። እግዚአብሔር በረከቱን ያሳድርብን። ርዕሰ አውደ ዓመት ላይ ያሉ ቅዱሳንን ስማቸውን ብቻ እንጥራ። ከሊቀ መላእክት ቅዱስ ራጉኤል እንነሳ። ራጉኤልን በቤተ ክርስቲያን ርዕሰ ብርሃናት ወይም ሊቀ ብርሃናት ተብሎ ይጠራል። የብርሃናት አለቃ፣ በብርሃናት ላይ የተሾመ፣ ፀሐይ፣ ጨረቃ፣ ከዋክብትን የሚመግቡ መላእክትን የሚመራ ከዘጠኙ ሊቃነ መላእክት አንዱ፣ በመጽሐፈ ሄኖክ ክብሩ ተደጋግሞ የተገለጠለት። ለምን ሄኖክ ሚጠተ ብርሃናትን ከጥንተ ፍጥረት ጀምሮ ከተነሱ ቅዱሳን አስቀድሞ ያስተዋለ፣ የእሱን ያክል ሌላ ያስተዋለ ሰው የለም በእውነቱ። እና ለቅዱስ ሄኖክ ሚጠተ ብርሃናትን ያሳየው ቅዱስ ራጉኤል ነው። ጠባቂ መልአክ፣ ታዳጊ መልአክ ነው። መልክአ ራጉኤል ያለው ሰው ዛሬ የደገመ መልካም ነገር ነው። እና ቅዱስ ራጉኤል ከዘጠኙ ነገደ መላእክት አንዱ፣ በቤተ ክርስቲያን ሲጠራ ርዕሰ ብርሃናት የብርሃናት አለቃ ተብሎ ብቻ ሳይሆን የሚጠራ፣ ደህና ዋላችሁ፣ ሌላ ስም አለው። መስተበቅል ይባላል። ተበቃይ፣ ተበቃይ መስተበቅል መባሉን እንድትረዱ አንደኛው እግዚአብሔርን የበደሉ አጋንንት አሉ አይደለም? ከሱ ጋር አያይዙት። ሁለተኛ የፍርድ ቀን ሲደርስ ራጉኤል በእግዚአብሔር ታዞ የሚበቀላቸው ፍጡራን አሉ። ቅዱስ ራጉኤል ርኅሩህ ነው፣ ግን ስሙን ምን ይለዋል? መስተበቅል ይለዋል። እግዚአብሔር ርኅሩህ አይደለ? መሐሪ ነው አይደለም? ነገር ግን ራሱን ጌታ በኦሪት ዘጸአት ምን ብሏል? እኔ ምንድን ነኝ ብሏል? ተበቃይ ነኝ፣ እበቀላለሁ ብሏል። ፈራጅነቱ መሐሪነቱን አይጋፋውም። ራጉኤልም ለሚራራላቸው ርኅሩህ ነው፣ ለሚበቀላቸው ደግሞ እግዚአብሔር ተበቀል ሲለው ይበቀላል። ገድለ አቡነ ሀብተ ማርያም ላይ ስትመለከቱ ቅዱስ ሚካኤልና ቅዱስ ራጉኤል የተከራከሩበት አንድ ክፍል አለ። አንዲትን ነፍስ ራጉኤል መብረቅ ልኮ ሲገላት፣ ሲቀጣት፣ ሲቀስፋት ሚካኤል አየ። የኔን ዝክር የምትዘክር ነፍስ ናት እኮ ለምን ብሎ ቅዱስ ሚካኤል ራጉኤልን ጠየቀው። ለምን የኔን ዝክር የምትዘክር በስሜ የምትማጸን ሆና ሳለች ለምን ገደልካት ብሎ አለ። በአለቅነቱ የሚበልጥ ሚካኤል ነው አይደለም? ቅዱስ ራጉኤል ምንድን ነው ያለው? ሚካኤል የመላእክት ሁሉ አለቃቸው፣ እውነቱን እያወክ ለምን ትጠይቀኛለህ? ማናችንስ ብንሆን በገዛ ስልጣናችን የምናደርገው ነገር አለ ወይ? ርዕሰ ሕያዋን ባለቤቱን ያዘዘኝ ብሎ አለው ይላል። እግዚአብሔር የመልአኩን ረድኤት ያሳድርብን፣ ከሚያጠፋቸው ሳይሆን ምሕረት ከሚለምንላቸው ያደርገን። ቀጥሎ ጻድቅ ኢዮብ ነው። በዛቲ ዕለት ታጽበ ኢዮብ በማየ ተከዚ፣ ዛሬ በፈለገ ዮርዳኖስ ኢዮብ ታጠበ። ወሐይወ እምኩሉ ደዌሁ፣ ከአስጨናቂ 30 ዓመት አብሮት ከኖረው ደዌ ተፈወሰ። ወዝንቱ ኮነ ልማዶሙ ለሰብእ ሶበ ይመልእ ማየ ተከዚ ይጠመቁ በማይ ሐዲስ ወይትባረኩ ቦቱ በአውደ ዓመት ይላል ስንክሳር። ይሄ ነገር ለኢትዮጵያውያን ልማድ ሆነ። በሌላ ሀገር እንጃ ያለ አይመስለኝም። ኢትዮጵያውያን ይህንን በጎ መንፈሳዊ ልማድ አድርገን ውሃው በክረምት ደፍርሶ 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 ከምላቱ ሳይጎድል ግን ድፍርሱ የሚጠራባቸው ጊዜያት አለው አይደል? እነዚህ ወርሃ ጳጉሜን በዚያ ጊዜ ይላል ይጠመቁ በማይ ሐዲስ፣ ጎርፍ በሌለው ቆሻሻ በሌለው በጥሩ ውሃ ይታጠባሉ፣ ይጠመቃሉ። ወይትባረኩ ቦቱ በአውደ ዓመት፣ ዓመቱ ዞሮ በሚመለስበት ጊዜ በረከትን ያገኙበታል። በወርሃ ጳጉሜን የትም ቦታ ያለ ውሃ በእምነት እስከተጠቀሙበት ድረስ የተባረከ ነው። ለዛ ነው ጸበልም ይሁን ወንዝም ይሁን ሄደን የምንጠመቀው ከቤትም ቢሆን ቤት ቀድታ ያስቀመጥከው ውሃም ቢሆን በእምነት እና ኢዮብን ታሳቢ አድርገን ነው። እነዚህ ወርኃ ጳጉሜን ከ1 ጀምሮ እስከ መስከረም 2 ያሉት የቅዱስ ኢዮብና የቅዱስ ዮሐንስ መጥምቅ፣ የመጥምቁ ዮሐንስ ተዝካረ ሙቃየሁ የእስራቱ መታሰቢያ፣ የቅዱስ ኢዮብ ተዝካረ ሕማሙ የመከራው የስቃዩ መታሰቢያዎች ናቸው። እና ቅዱስ ኢዮብን ታጠበ ዳነ ይለናል። ታጽበ በማየ ተከዚ በፈሳሽ ውሃ በዮርዳኖስ ታጠበ። እና ደራሲ ምን አለው? ሰላም ለኢዮብ ዘኢነበበ ከንቶ። ሰው ብዙ ነገር ከንቱ ነው። ከንቱ ንግግር ማለት አባቶቻችን በሁለት ይተረጉሙታል። አንደኛ የሚያስተዛዝብ ንግግር። ደህና ዋላችሁ። እግዚአብሔር እልፍ ቸርነት አድርጎልን የጎደለ በመሰለን በአንድ ነገር ስናማው ስናማረው ምን ይባላል? ከንቱ ያስተዛዝባል። ከንቱ ከንቱ ነገር ነው ይሄ። ሁለተኛ ከንቱ የማይፈጸም ነገር መናገር ነው። የማይሆን ነገርን አደርጋለሁ ብሎ መዛት ከንቱ ነው ይባላል። ዘኢነበበ ከንቶ ያ ሁሉ መከራ ሲደርስበት አመ አኀዞ አበቅ ይላል። አበቅ ምንድን ነው? አዎ በአማርኛውም ራሱ አበቅ ነው የሚባል። ገጠር የተወለዳችሁ ልታውቁት የምትችሉት ከእህል ላይ አለ አይደል? ያ ነገር የኢዮብ አካሉ እንደዛ ሆኖ ስለነበረ ነው። አካሉ ከአካልነት ወጥቶ ነበረ። ወአመ ሀይጎለ ጥሪቶ ሀብቱን፣ ንብረቱን፣ ልጁን፣ ሚስቱን ሁሉን ባጣ ጊዜ ሐዋርያ መንፈስ ይቤ እንዘ ያነክር ሕይወቶ በቅዱስ ያዕቆብ በምዕራፍ 5 ቁጥር 10 ጀምሮ መንፈስ ቅዱስ ያደረበት እያደናነቀው እንዲህ አለ። ናስተበጽዖሙ ናሁ በብዙኅ አእኩቶ ለእለ ተዐገሡ ሰብእ ለኢዮብ ትዕግሥቶ። እንደ ኢዮብ የታገሱትን እንደ ኢዮብ እናመሰግናቸዋለን አለ። በቃ ለምን ሐዋርያው ምን ብሏል? ናሁ ሰማዕክሙ ትዕግሥቶ ለኢዮብ፣ እነሆ የኢዮብን ትዕግስት ሰምታችኋል። ደህና ዋላችሁ። ሰምታችኋል አልሰማችሁም? አዎ። የዚህ ዘመን ሰው የሆነ ነገር ይናገራል አይደል? ስትለው ሰምተሃል ይላል። ግን አባባሉ እንደ መጽሐፍ ቅዱስ አይደለም። ለምሳሌ መጽሐፍ ቅዱስ ላይ አስትየኒ ማየ አለ ጌታ፣ የዚህ ዘመን ሰው ተራቀቅኩ አጠጭኝ ይላል። ቃሉ ቢመሳሰልም ወዘናው ግን አይመሳሰልም። ይሄ ተራቀቅኩ ብሎ ነው የሚናገረው። ሰምተሃል። እንዲያውም አሁን አንዳንድ ሰው አብሮ አደገ እንደዛ አለ አይደል? አብሮ አደገ አስተማሪ ትሆኑ ምን ትሆኑ ግድ የማይሰጠው ሰው አለ። በነገራችን ላይ ጥሩ ነው፣ ደስ ይላል። እንደዛ አይነት ሰዎች ጋር ስትገናኙ በቃ እንደ ማንኛውም ሰው ትሪት መደረግ አለ አይደል? ለምን መሰላችሁ? አስተማሪ ሆኖ መከበሩ ሁለት ጉዳት አለው። አንደኛው ነገር ታውቁት ነው። እንኳን በጎ ያልሰራነውን በጎ ብንሰራ እኮ ውዳሴ ከንቱ ያመጣል አይደል? ከሁሉ በላይ የሚያስጠላው ግን ብዙ ሰው ከአንገት እንደሚያከብር እያወቃችሁት እንደዛ ሲጎናበስ ያስጠላል። እውነቴን ነው። ከአንጀታችሁ ካልሆነ ይሄ ራሱ ብድግ የምትሉት ነገር እውነቴን ነው። ሁላችሁንም መውቀሴ አይደለም፣ ግን ከአንገቱ የሚያደርግ ሰው አለ። አሁን ቅድም አንዱ እንኳን አደረሰ አለ። ሐቁን ለመናገር እንዳልደርስ ከሚያደርጉት ሰዎች አንዱ አይደል? እንዳትደርስ ክፋት ተንኮል እየሰራ መጥቶ እንኳን አደረሰ ምን ማለት ነው? ይሄ ምን ይባላል? ጉህሉት አይደል? ሽንገላ። እና ያን ሰው ተቀይመው ነው ትሉ፣ ኧረ ለምን እቀይመዋለሁ? እግዚአብሔር ከሱ የበለጠ እኔ በደለኛ አይደለሁ። እግዚአብሔር ይማረን ሁላችንም። ማስመሰል ክፉ ነው፣ በጣም ደስ አይልም። እና የሆነ ቀን ነው ቅርብ ጊዜ የሆነ ነገር አለና ብዬ ስል ሰምተሃል አለ። ኧረ አንተ ትልቅ ሰው እኮ እኔ በእድሜ እበልጥሃለሁ አይባልም እኮ፣ እኩያህን ወይ ትንሽህን ነው እንደው ለጨዋታ ነው ደግሞ ሰምተሃል ደግሞ አይባልም አይደል? ሰው ካለ እንደውም አንዳንዱ ይነቅህ ይላል እኮ አይደል? ከዛ ይሻላል ከይነቅህ ሰምተሃል ይሻላል። አይ ይነቅህ ስትል መልአከ እግዚአብሔር እንዳያንቅ አንተን ራስህን አይባልም። ይድፋ ይላል አንዳንዱ ሰው እንቅፋት ሲመታ እኔን ቀርቶ ይድፋ ይላል። አላ የሚል ሰው አሁን አላውቃለሁ። ደግሞ ትልቅ ሰው እኮ ነው፣ 70-80 ዓመት የሆነ እንቅፋት ከመታ ይድፋ። ከዛ እንዴት ትላለህ ስለ ባታትር የራስህ ጉዳይ ነው የሚል። ባታትር ግን በጣም ገራገር ሰው ነው ሲበዛ። ይሄን ደግሞ አልረሳም።
እንዴት ዋላችሁ? ለሁሉም ሰምተሃል አትበሉ፣ ማስረዳትን የሚሻለው ነው። እና አባታችን ኢዮብ በእውነት እግዚአብሔር በረከቱን ያሳድርብን። ሶስተኛ ዛሬ ርዕሰ አውደ ዓመት ተብሎ ስሙ ራሱ ለቅዱስ ዮሐንስ እስኪሰጠው ድረስ የደረሰ ቅዱስ ዮሐንስ ነው። ልክ አለ አይደለም? ሰላም ለስርተ ርእስከ እንተደለወ እኳቴ፣ ምስጋና ለተገባው ለጠጉርህ፣ በራስ ላይ ላለ ጠጉር ሰላምታ አቀርባለሁ። ወለርእስከ ሰላም ዘተመትረ ከመ ናቡቴ፣ እንደ ናቡቴ ለታረደ ለተቆረጠ ለራስህ ሰላምታ አቀርባለሁ። ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ፣ መጥቅዕ አበቅቴን የምታስገኝ የአውደ ዓመት ሁሉ ራስ ዮሐንስ አንተነ። መብል ዜና ፍቅርከ ወነገረ ቃልከ ስቴ ያስተፌሥሕ መላእክተ ወሰብአ መዋቲ አለ። ዮሐንስን ሲያደንቀው ደራሲው አቤቶ ዘሩፋኤል ምን ይላል? በጎንደር ዘመን ከነበሩ የቤተ መንግስት ሰዎች በሊቅነት ከሚታወቁት አንዱ አቤቶ ዘሩፋኤል እንደ መልክዓ ዮሐንስ እንደ መልክዓ ቅዱስ መስቀል ያለውን የደረሱ ሊቅ ነበሩ አቤቶ ዘሩፋኤል። እና ህድግሰ ትውልደ ዓለም ኃላፊ፣ አረ ሟች ፈራሹን ተወው እርሳው፣ ኢይትኤረየከ በዕበይ ዘሰማይ ሱራፊ፣ በሰማይ ያሉ 24ቱ ካህናተ ሰማይ እንኳ ካንተ አይፎካከሩህም አለ። እሳተ ነዳዴ ኢተክህሎሙ ያጥምቁ ራጉኤል በትጋሁ ወኢዮብ በጽድቁ። ንጽጽር ከፈለክ ደግሞ ልጨምርልህ። እሳተ መለኮትን ለማጥመቅ ኢዮብ በዛ ሁሉ ትሩፋቱ ጽድቁ፣ ራጉኤል በዚያ ሁሉ ትጋቱ አልተቻላቸውም፣ አንተ ብቻ ነው የተቻለህ ብሎ ያመሰግነዋል። ዛሬ መጥምቁ ቅዱስ ዮሐንስ ቃል ኪዳን የተቀበለበት ቀን፣ ነገ ከመሰየፉ በፊት ጌታ ቃል ኪዳን ሰጥቶታል። ስምህን የጠራ መታሰቢያን ያደረገ ብሎ ነገ መጥምቀ መለኮት ቅዱስ ዮሐንስን የበዓሉ መታሰቢያ ሰባተኛው ቀን ማጠቃለያ ነው። በስፍራው በያለንበትም ሆነን እናስበዋለን እናከብረዋለን። እና ርዕሰ አውደ ዓመት የሚለውን ቃል ካነሳሁት ለተነሳ ጥቂት ነገር ልበላችሁ። ደህና ዋላችሁ። አውደ ዓመት የሚለው በጥሬ ዘሩና በምስጢሩ ስንመለከተው ለየት ይላል። በጥሬ ዘሩ ብትመለከቱት ዛሬ አውደ ዓመት ነው አይደል? እንዴት ዋላችሁ? ነገም አውደ ዓመት ነው፣ ከነገ ወዲያም አውደ ዓመት ነው። ዞሮ ዞሮ አውደ ዓመት ማለት ዓመቱ ዞሮ የሚመለስበት ነው። እኛ አሁን የመጀመሪያ ነው ብለን ስለተስማማናል። መስከረም አባቶቻችን ስላቆዩን ነው አይደለም? የፈረንጆቹ አውደ ዓመት መቼ ነው? ጃንዋሪ ነው አይደል? የቻይኖቹ የካቲት ነው አይደለም? የእስላሞቹ 11 11 ቀን እየጎደለ ይሄዳል አይደል? የእስራኤላውያን ሚያዚያ ነው ወርኃ ኒሳን። እና አውደ ዓመት በጥሬ ዘሩ ካያችሁት እንደሱ ነው። በምስጢሩ ካየነው ግን አውደ ዓመት የሚባለው አብይ በዓል ተመልሶ የሚወድቅበት ነው። ደህና ዋላችሁ። መጋቢት 29 ትልቅ በዓል ነው አይደለም? ምን ይባላል? ርዕሰ በዓላት። ለምን? ጥንተ ተፈጥሮ እዚያ ነው። አዲስ ተፈጥሮ እዚያ ነው። ዓለም የተፈጠረም በዚያ ቀን ነው። ጌታ ሰው የሆነም በዚያ ቀን ነው። ይሄኛው ደግሞ ርዕሰ አውደ ዓመት የተባለ የዓመቱ መጀመሪያ መባሉ የአዝማነ መንግሥተ ሰማያት ምሳሌ ሆኖ አይደለ? ወዲህ የአዲስ ኪዳን ምሳሌ ተደርጎ ይቆጠራል። ሁልጊዜ በየዓመቱ እንደምንነጋገረው ያለፈው ዓመት አሮጌ የምንለው በልማዱ አነጋገር የዚህ ዓለም ምሳሌ ነው። ጳጉሜን የዳግም ምጽአት ምሳሌ ነው። መስከረም 1 የአዝማነ መንግሥተ ሰማያት ምሳሌ ነው። አንድም ያለፈው ዓመት የብሉይ ኪዳን ምሳሌ ነው። ጳጉሜን የመጥምቁ ዮሐንስ የስብከት ጊዜ ምሳሌ ነው። መንገድ የጠረገበት ጊዜ። መስከረም 1 ቀን የጌታ ስጋዌ የሐዲስ ኪዳን ምሳሌ ነው እና ትልቅ በዓል ነው። ለዛ ነው እዝል ይቀደስ ረቡዕና ዓርብ ካልወደቀ ጠዋት ይቀደስ ብለን የምንል። ይህን የምንል ለእኛ ደብርና ለሁለቱ ለጥቂቶቹ አድባራት ነው እንጂ አብዛኛው ጠዋት ስለሚቀድስ አስጨናቂ አይደለም። ይህም ብለን ስንል የኛ እንድታውቁት የሚያስፈልገው ነገር ጎንደር ከጥንት ጀምሮ እንደ ጥንቱ ስርዓት የትም ሳይለወጥ ታውቃላችሁ፣ በመላ ሀገሪቱ ጥንት ውሎ ቅዳሴ ነው የነበረ በአብዛኛው እንደ ሀገርም። በኋላ እየቆየ እየተቀየረ የሄደበት ምክንያት አለ እና ሁሉ ሲቀየር በተለይ ጎንደር ላይ ሶስቱ አድባራት አንለውጥም ትውፊታችን ብለው እምቢ አሉ። ድጋሚ ድጋሚ ስብሰባ ተደረገ። እንዲያው አንድ ሁኑ፣ እንዴት አንድ ከተማ ተቀምጣችሁ ተባለ። አይሆንም። ደህና ዋላችሁ። አንተ ከደህናው ቦታ ተቀምጠህ ጓደኛ ጭቃ ውስጥ ሆኖ ይዘህ ብታወጣው ጥሩ ነው። ግን እኔ ጭቃ ውስጥ ግን ምሳሌው እንደዛ እንዳትወጡ፣ ጧት የሚቀድሱትን በጭቃ እንዳትመስሉ፣ እንደሱ አይደለም። እንዲያው ምሳሌ እዚያ ሐጽጽ አድርጋችሁ ሰዱት። ብትችል ጎተን የምታወጣው እንጂ ወደ እሱ አትገባም አይደል? በነገራችሁ ላይ ጧት ከሚቀድስ ውሎ የሚቀድሰው ይበልጣል። ደህና ዋላችሁ።
ጠዋት እንድንቀድስ በግድ ከታዘዘባቸው ከሰናብት፣ ከጌታ ልደት፣ ጥምቀት፣ ትንሣኤና በዓለ ሃምሳ ውጪ ውሎ የሚቀድስ ይበልጣል። ለምን ብትሉ መጀመሪያውኑ ክርስቶስ መድኃኒታችን የተሰቀለ ጠዋት ነው እንዴ? የተሰዋ ስንት ሰዓት ነው? 6 ከ9 ነው አይደለም? አዎ። ኪዳን ዘነግህ መስዋዕት ዘሰርክ የምንለው ለዛ ነው። አዎ። ያ ማለት ግን ጠዋት የሚቀድሱትን መንቀፍ አይገባም፣ አንነቅፋቸውም። የተሻለው ግን ውሎ የሚቀድሰው ነው። እና አባቶቻችን ስንነጋገር ነበር። እኔም ደርሼ ለምንድን ነው ብዬ ስላቸው ካህናቱ ደስተኞች ላይሆኑ ይችላሉ አንዳንዶቹ ውሎ በመቀደሳቸው። ምክንያቱም ጦመው ይቀድሱና ስጋ ሸክ አድርገህ ጦም የሚፈታ በምንድን ነው? በስጋ። አሁን ይሄ ያልተያያዘ ነገር ነው፣ ያልተያያዘ ነገር ነው። ያም ሆኖ ግን ደጋግ ካህናት ስንጠይቃቸው ምን አሉን? እኛ ደስ አለንም አላለንም አንደኛ የተሻለ ይሄ እንደሆነ እናውቃለን። ሁለተኛ ነገር ደግሞ ቤተ ክርስቲያን ለጧሚ እንጂ ለበላተኛ አይደለም የምትመች። ቤተክርስቲያን ራሷን ማዘጋጀት ያለባት ለማን ነው? ለጸዋሚ ነው። በላተኛ በላለሁ ካለ አትብላ ብላ ትከለክለዋለች እንዴ? አትከለክለውም። ግን ጧት ቀድሱልኝ ብትል ቢል አትሰማውም። ከታዘዘባቸው ቀናት ውጭ ማለት ነው። እና ይሄ ጥሩ ነው። ግን ርዕሰ አውደ ዓመትን የመሰለ ሲመጣ ግን እና የእመቤታችን የትንሣኤ ጊዜ የመሰለ፣ የእመቤታችን እንኳ ጠዋት ነው የሚቀደስ፣ ግን ድሮ ውሎ ነው የነበር እንድታውቁት፣ የምታስታውሱ ካላችሁ ደርሳችሁበት። ነሐሴ ኪዳነ ምሕረት ውለን ነበር የምንቀድስ ቅዳሜና እሑድ ካልወደቀ በቀር እንደዛ ነው የነበረ። እና ብዙ ውይይት ተደርጎ አይ የእመቤታችን ትንሣኤ ኧረ ጠዋት እንቀድስ ተብሎ በውይይት ነው ጠዋት እንዲቀደስ የተደረገ እዚህ ደብር። ደህና ዋላችሁ። እና ርዕሰ አውደ ዓመት ላይ ይህችን ሐሳብ ልስጣችሁ። እግዚአብሔር ከርዕሰ አውደ ዓመት ከነቢየ ልዑል ቅዱስ ዮሐንስ በረከት ያሳድርብን። ዛሬ ሐዋርያው ቅዱስ በርተሎሜዎስ ነው አባታችን። እመቤታችንን አባ ጊዮርጊስ ያመሰግናት ህንባበ ወይኑ ለበርተሎሜዎስ ሐዋርያ ይላታል። ቅዱስ በርተሎሜዎስ ሀገረ እልዋህ ይላል አይደል? እልዋህ ወዴት ነው? እንዴት ዋላችሁ? እልዋህ ወዴት ይመስላችኋል? የት ንገሩኝ እስቲ። ወዴት ነው ያለ? ራሻ። እንተ ሰሞኑን ፑቲን ደውሎልሃል እንዴ? በምን ትዝ አለች ደግሞ ራሻ? በትክክል አልተመለሰም። ለአወዳዳሪ አልተመለሰም እኮ ቀላሉ፣ ግን በትክክል አልተመለሰም። እና በምንድን ነው የተመለሰ? ሌላ የት? ማን? ባርቶስ። ባርቶስም እኮ የሶቪየት ህብረት አካል ነው የነበረችው። አሁን ደቡብ ምስራቅ አውሮፓ አካባቢ ነው ያለች ይባላል ባርቶስ። ሌላ ደግሞ ፈረንጆቹ ባርቶስ ወዴት ነው ስትሏቸው ኢትዮጵያ ይሏቸዋል አንዳንዶቹ። ሰው ትበላላችሁ ለማለት። ባርቶስ ማለት ሰው የሚበሉ ሰዎች ሀገር አለ። እነዚህ ነውረኞች እኮ። እልዋህ የጥንቱ የግብፅ ምዕራባዊ ክፍል ነው። ግብፅ ግዛቷ ይሰፋ ይጠብ የለ? ከእልዋ ወጥቶ ወደ በርበር ሄደ አይደለም ይለን? በርበር ያለ የት ነው? አፍሪካ ውስጥ አይደለም? ቅዱስ በርተሎሜዎስ ብዙ ስቃይ ተቀብሏል፣ ብዙ መከራ አይቷል። ግን ለማስተማር እንደ ባሪያ ተሽጦ የሚያገለግልበት የአገረ ገዢው እርሻ ላይ ሆኖ በገበሬዎቹ እጅ ያቺ ወይን፣ በነገራችሁ ላይ አባ ጊዮርጊስ እኮ አለ ነገር አይደለም። ህንባበ ወይኑ ለበርተሎሜዎስ ሐዋርያ ብሎ እመቤታችንን በዚያ ይመሰላት። እንዴት ዋላችሁ? ወይኑ የት ላይ ነው ያፈራ? ከእጃቸው ላይ ነው አይደል? ምክንያት አለው የለውም? ይህ እኮ ምሳሌነቱ እኮ ረቂቅ ነው። እመቤታችን እንደዚያ ሲያመሰግናት እኮ ራሱ። እና የቅዱስ ሰው ሁልጊዜ የምነግራችሁ አንድ ነገር አለ። የቅዱስ በርተሎሜዎስ ለየት ያለ ከሐዋርያት ሁሉ እየራሳቸው ለየት ያለ ነገር አላቸው አይደል? የተለየ ጸጋ አላቸው። የበርተሎሜዎስ የሚያስታውስ እርግጠኛ ነኝ 4-5 ጊዜ ተናግሬያለሁኝ። ለየት ያለ ጸጋው ምንድን ነው? ከሌሎች ሐዋርያት የሚለይበት እያንዳንዱ የተለየ ነገር አላቸው። አሁን ቅርብ ጊዜ እኮ ተናግሬ ነበረ። ስም በርተሎሜዎስ የሚለው ስም ቀድሞ ነው የወጣለት። ለሐዋርያት ስም ሲቀየር ጌታ በይፋ ሹመት ሲሰጣቸው ስማቸውን ሲያጸድቅ የመጀመሪያው ቅዱስ በርተሎሜዎስ ነው ይባላል። እና ታሪክ አናበዛም። እግዚአብሔር በረከቱን ያሳድርብን። Okay፣ ሰዓትም እንዳይመሽብን። ለነገሩ ሰሞኑን ደህና ነው አይደል? ይሄ አሁን የብራሪው ምናምን የለም አይደል? ሌሊት ሌሊት ሆ ምናምን የሚለው አይ ሱሪዋ የታለች ወንድ እኛ ላይ ነው የምትፎገይ። አይ ያ ሁሉ ሌሊት የሰው አጥር መንቀል ሆ ማለት ዱላን ይዘህ ወዲያ ወዲህ። እስቲ አሁን ወንድ ከሆንሽ ሱሪ ካለሽ፣ ወንዶቹማ ከወንዱ ስፍራ ነው ያሉ። እዚህ ከተማ እያታመረጠረጥ አይ በእውነቱ እኮ እና ጥሩ ነው የጀብራሬው ምናምን ሁሉ ትንሽ እንትን ካለ ጥሩ ነው። መቼስ በሰላም ውሎ መግባትም እኮ አንድ ነገር ነው። በተለይ በዓል ሲሆን በጣም ደስ አይልም። ሰው ይበላል፣ ይጠጣል፣ ይሰክራል። እና በነገራችሁ ላይ ትናንት አንድ ሰው እንዲያው በበዓል ምንድን ነው የምታደርግ ነው ትልቁ ስራ፣ እንዲያው በጣም ትልቁ ነገር ዘመድ መጠየቅ ነው። በበዓል ዘመድ አትጠይቅ። ኃጢአት ነው እንዲህ አለኝ። አይደለም አይደለም። ነገር ግን በበዓል ጌታ እንዲጎበኝ ከፈለክ ዘመድህ ድሃ ከሆነ ጎብኘው፣ ረሃብተኛ ከሆነ ጎብኘው፣ ድዊ ከሆነ ጎብኘው፣ ሰው የሌለው ከሆነ ጎብኘው። አሊያ ግን ዘመዴ ነው ብለህ በበዓል ወደ እሱ አትሄድ። በበዓል ቀን ወደ ማን ነው መሄድ የሚገባ? ወደ አዘነ፣ ወደ ተራበ፣ ወደ ተጠማ፣ ወደ ተቸገረ ሰው ነው የሚኬደው። ይሄን ሁሉ አድርገህ ቢተርፍ እንኳን ከዘመድህ ከፈለግከው ሂድ፣ ኃጢአት አይሆንም። ኃጢአት አትስራ እንጂ ሂደህ ችግር የለውም። ግን አብረው ብትቀመጥ አንዳንድ ጊዜ እኮ በነገራችሁ ላይ ሰነፎቹ ነን ነው እንጂ ይሄ ሰው ይንቀኛል ብሎ የሚያስብ ሰው አለ ወይ? በድህነቱ ምክንያት ይሆናል ብቻ በተለያየ ምክንያት ያን ሰው እቤቱ ሂደህ ድግስ አስቀድመ የሆነ ነገር ሰጥተው እንዲያዘጋጅ አድርገህ ሄደህ አለ አይደል፣ ይሄ ቀለል ያለ ጨዋታ የሚባል ነገር እንደ እኩያ ሳቅ ጨዋታ ያለ ትንሽ ቀልድ በሃይማኖት የተገባ ነገር ባይሆን እንደዛ አለ አይደለም። እንደ እኩያ እንዳየው ሲያውቅ ከፍተኛ ክብር ይሰማዋል። የሚገርመው እኮ እንደ ሐቁ አንተን የምታንስሱ ነው የሚበልጥ እኮ። እሱ ግን የሚመስለው ራሱን ዝቅ አድርጎ ነው የሚያይ። አሁን እኔ ቢቻል እንደው መቼም እዚህ መድረክ ቆመን ስንለፈልፍ ቁም ነገር መሰለህ አንዱ ቤት ሄደህ ቁጭ ብለህ ብትል እና ሰው ጅልነት እኮ አንዳንድ ሰው እኔማ ካልቀረ እዚያች በር ላይ ጻፍ ጻፍ አድርገህ እዚህ በኋላ ባታዊ ሆነናል 10 10 ሺህ ብር ካልከፈልክ አላናግርም የምትሉት ሳምንት ይወስዳልላችሁ ሚሊዮን ስሰበስብ ጅል ነዋ ሰው ምን ዳር አለው ለጅልነቱ። ሰዎች አንዳንድ ሰዎችን አገኝና እኔ ስላገኘኋቸው እድለኛ እንደሆንኩ አውቃለሁኝ። እነሱ ደግሞ ራሳቸው እንደ እድለኛ ነው የሚቆጥሩት። እነሱ እድለኛ አይደሉም መስሏቸው ነው። እኔ ግን ሐቁን አውቄዋለሁ። እና እኛ ነን የምንጠቀም ብዬ ነው። ሰዎች ደህና እንመስላቸዋለን። እሱም እዚህ ነው። አንዳንድ ጊዜ መድረክ የሚመራ ይሄ እዚህ መዝሙር ምናምን የሚዘምር ተመስገን ነው። እዚህ የሚዘምር የለም። ይሄ ሰብሰብ ብሎ ነው የመከረኛ ጥቅምት መጥቶላቸዋል። ልትዘምሩ ነው። ጥሩ ነው፣ ዘምሩ፣ ችግር የለም። አንድ ሰው ቁሞ ግን እንዳይዘምር ተናግሬያለሁ። ሰብሰብ ብላችሁ ነው። ገብቷችኋል? እንዴት ዋላችሁ? ሰብሰብ ብሎ ነው። አንድ ሰው ብቻውን መዘመር የለበትም። ክህነት የሌለው ሰው ብቻውን ቁሞ አይዘምርም። ገብቷችኋል? አዎ። እቹ በዓመት አንድ ቀን የምትዘምሯት መዝሙር እንግዲህ ያችኑ ስትቀጠቀጡባት መዝሙር ለማጥናት የሁሉ ጊዜ ይፈልጋል ነው። ሰነፎቹ ናችሁ ነው። እንደ መንበረ መንግስት ሄዳችሁ ባያችሁ በ3 ቀን በ2 ቀን ጠፈፍ ነው የሚያደርጉላችሁ። ግን እነሱ ልብ የላቸውም። ደግሞ መንበረ መንግስት የመጣ እንዳይኖር ደግሞ ቅር እንዳይለው ልብ የላቸውም እንጂ መዝሙር ኧረ በስመ አብ እሳት ቦታው አለው መሰል የሆነ ነገር እዛ የሚገባ ሰው በቃ መዝሙር ለማጠናት ኃይለኛ ነው። ግን ሌላው ነገር አልቦ። እንዴት ዋላችሁ? ወደ ቁም ነገራችን እንመለስና ምኑ ነው ወደዚህ ያመጣን? በርቶሎሜዎስን አስታውሳለሁኝ። ወደዚህ እንጂ የገፋን ነገር ምንድን ነው? የተለየ ጸጋ። ከዛስ እሱንማ አንስተናል። ከዛ ምንድን ነው ወደዚህ ሰው ያመጣን? አዎ አዎ። በነገራችሁ ላይ ደግሞ በዛውም አንድ ነገር ልንገራችሁ፣ በዛው ደግሞ ጨርሶ እንዳይጠፋኝ እንጂ በጣም የሚያስጨንቁ ነገሮች አሉ። ትንሽ ሳይገባችሁ አስተማሪ ስትሆኑ አንድ ሰው ወይ ህመምተኛ ይሆናል፣ ወይ እርቦት ይሆናል፣ ወይ አዝኖ ይሆናል። ሶስቱ አይደል አስጨናቁ ነገሮች ደዌ፣ ረሃብና ሐዘን ሰው ይሰብራሉ። ከባድ ናቸው። ይሄ ሰው ግን ደግሞ እያጠፋ ነው፣ እግዚአብሔርን እየበደለ ነው። በዛም ውስጡ ነው። ምን አሁን ቢገስጹት ከዛ ችግሩ በላይ ዝም ቢሉት ደግሞ ከፈጣሪው ጋር ሊጣላ ነው፣ ይቸግራል። ፈሊጥ ላለው ሰው ግን ፈሊጥ ነበረው። ፈሊጥ ለሌለ ነው የሚቸግረን። እግዚአብሔር ፈሊጥ ይስጠን። ኧረ አሜን በሉ። ለሁሉም እግዚአብሔር የቅዱስ በርቶሎሜዎስን በረከቱን ያሳድርብን። ዛሬ ቅዱስ ሜሌዮስ በ98 ዓመተ ምህረት ማለትም ከጌታ ዕርገት ብታሰሉት ወደ 60 ዓመት በኋላ አካባቢ ይመስላል እረፍቱ ነው።
ቅዱስ ሜሊዮስ የቅዱስ ማርቆስ ደቀ መዝሙር የነበረ የእስክንድርያ ሶስተኛው ሊቀ ጳጳሳት ሐዋርያውያን ከሚባሉ አባቶች አንዱ ነው። ቅዱስ ሜሊዮስ፣ ዮልዮስ ነው ያልኩኝ፣ ቅዱስ ሜሊዮስ ዓመታዊ በዓሉ ነው። ዛሬ ታላቁ ቅዱስ ሚልኪ ገባሬ መንክራት ትሩፍ የሚባለው ቁልዝማዊ፣ ቁልዝም ማለት የአባ እንጦንስ ገዳም ናት። ይሄ ትሩፈ ምግባር ሰይጣንን የገዛ ብዙ ድንቅ ድንቅ ታምራትን ያደረገ አባታችን ቅዱስ ሚልኪ ትናንት ስንክሳር ላይ በደንብ ስላዳመጣችሁ ሰዓትም ስለሄደብን አንተርክም። እግዚአብሔር ቅዱስ ሚልኪን በረከት ያሳድርብን። በመጨረሻው አባታችን አባ ሙሴ ዘገዳመ ኖብ ዓመታዊ በዓሉ ነው። በአምስተኛው መቶ ክፍለ ዘመን ከነበሩ ደጋግ ቅዱሳን መካከል አንደኛው የገዳመ ኖብ ትንሽ ስርዓተ ምንኩስና ደጋግ ትልልቅ አባቶች እያረፉ ሲሄዱ የተወሰኑ አንዳንድ ገዳማት ላይ መንሸራተት ሲጀምር በግብፅ እንደገና ትልቅ ስራ ከሰሩ አይላፍ መነኮሳትን ከወደቁበት ካነሱ ደጋግ ቅዱሳን አንዱ የአባ ኖብ ገዳም አበምኔት የነበረው አባታችን አባ ሙሴ ጻድቅ ነው። ዛሬ ዓመታዊ የእረፍት በዓሉ ቤተክርስቲያን ታከብርለታለች። እግዚአብሔር በረከቱን ያሳድርብን። እንግዲህ ቅዱስ ራጉኤልን፣ ቅዱስ ኢዮብን ርዕሰ አውደ ዓመት ከቅዱስ ዮሐንስ መጥምቁ ጋር ቅዱስ በርቶሎሜዎስን፣ ቅዱስ ሜሊዮስን፣ ቅዱስ ሚልኪ ቁልዝማዊንና ቅዱስ አባ ሙሴ ዘገዳመ ኖብን አየን። ከነዚህ ሁሉ ማጠቃለያችን የሚሆነው ቅዱስ ማቴዎስ አለ። ወንጌላዊ ማቴዎስ ነው። አምና ቅዱስ ዮሐንስ ነበር፣ አሁን ቅዱስ ማቴዎስ ነው። እንግዲህ ቅዱስ ማቴዎስን ኮስተር ብለን እንስራበት። ስለ ቅዱስ ማቴዎስ ቀን ሲገጥመን ወደፊት የምንነጋገር ይሆናል። ትምህርታችን እናጠቃልል። ርዕሳችን የሚለው ምንድን ነው? ሐዘናችሁ ወደ ደስታ ይለወጣል። አሁን ጌታ ሐዋርያቱን ሲሰናበታቸው በቅዱስ ዮሐንስ ወንጌል ምዕራፍ 14 ላይ ምን አላቸው? ገና ሲጀመር ምንድን ነው ያላቸው? ኩሉ ዘይቀትለክሙ ይመስሎ ከመ ዘመሥዋዕት ያበውእ ለእግዚአብሔር፣ የሚገድላችሁ ሁሉ ለእግዚአብሔር ምን የሚያቀርብ ይመስለዋል አለ። መስዋዕት የሚያቀርብ ለምን ቢባል የጌታን አነጋገር ልብ በሉ። ቅድም ብያቸዋለሁ። ሰዎች አገልጋይም ሆነው ካህንም ቄስም ምንም ሰባኪም ዘማሪ የሚባለውም ዘማሪ ላይ ስለደርስ በነገራችሁ ብዙ ጊዜ የሚባለው ብዬ የምለው የሚባል ሰው ስለሌለ ነው፣ ሰዎች ስለሚሉ ነው እንጂ ዘማሪ የሚባል ሰው የለም። ሲጀመር ሊኖርም አይችልም። ከተባለ ስሙ የማን ነው? የሁላችን ነው። ጌታ ሲፈጠረን ለምንድን ነው የፈጠረን? እንዴት ዋላችሁ? ሲፈጠረን ለምንድን ነው የፈጠረን? ስለዚህ ከሆነ የጋራ ስማችን ነው። እንደ ማዕረግ ተነጥሎ የተሰጣቸው እነ ቅዱስ ዳዊት አሉ አይደል? እነ ቅዱስ ያሬድ አሉ አይደል? እነ አባ ጊዮርጊስ አሉ። ከዛ ውጭ ለማንኛውም ሰው መጠሪያ ሆኖ አያገለግልም። መዘምራን የሚለው ነገር አይስማማም። እውነቴን ነው። ያው በዛ ለዛ ነው ጥላቻው ምኑም በጣም ብዙ የተረፈበት ምክንያት ነው። ግን ሀቋ እሷ ናት የሚባሉ ዘማሪ ላይ ሰባኪ አለ ሞልቷል። ሐሰት የሚስበክ በጎ የሚስበክ ሞልቷል። ችግር የለውም። ዘማሪ የሚባል ሰው ግን ያላቅም። ግን ዘማሪ የሚለውም አንሶባቸው ሊቀ መዘምራን፣ ሊቀ ልሳናት፣ ሊቀ ምናምን ጥቅልል አድርጎ የሁሉም የጋራ ጥሩ ስም አላቸው። ለሁሉም የሚገባ ምን እንደሆነ ታውቃላችሁ? ሊቀ ቆናጽል የሚባል ስም እዚህ ያላችሁ ናችሁ የሚገባችሁ፣ ሌላው አይገባም። እነሱም ላይገባችሁ ይችላል። ቆንጽል ምንድን ነው? ቆናጽል። ስለዚህ ተው አንተረጉመው። ቢገባው ይገባዋል፣ ባይገባ አይገባውም። ተሳዳቢ ነው የሚሉን ይበሉ እንግዲህ። ሀገር ሲጠፋ እየቀለዱ እየዘበቱ እየሸቀጡ እየነገዱ ተሳደብክ ይላሉ። እንኳን መሳደብ ተዘቅዝቀ ብትሰቀል ይገባ ነበር። አንዳንዱማ ቤተክርስቲያንን የሸጠ ሰውን በግሉ ኃጢአት አይደለም የምንወቅሰው። ቤተክርስቲያንን የሸጧት አሳልፈው የሰጧት የሌባ መናገጃ ያደረጓት የወንበዴ ዋሻ ያደረጓት ሰዎች አሉ። ለሁሉም ጌታ ያንን ከነገራቸው በኋላ ስለሚደርስባቸው ሐዘን ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ አለ አታዩኝም ብሎ ያላቸው ነገር አታዩኝም ያላቸው ጌታ በገዛ ፈቃዱ ሞቶ ይቀበራል አይደለም? ብዙ ሀተታ አለው፣ ግን እችን ቢያንስ ተረዳን። ከዚያ በኋላ ጥቂት ጊዜ አለ ታዩኛላችሁ 40 ቀን አብሯቸው ስለሚቆይ ነው። እቺ ጥሬዋ ናት። ሌላ ሀተታውን ሌላ ጊዜ እንመለስበታል። ያን ካላቸው በኋላ ስለሚደርስባቸው መከራ ደረሰ ነገራቸው። ሲነግራቸው ምንድን ነው ያለ? ጌታችን ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ ታለቅሳላችሁ። ደህና ዋላችሁ። ማንም የሚስቅ ቢኖር እርሱ የእግዚአብሔር ወገን አይደለም። የእግዚአብሔር ወገን የሆኑት በምንድን ነው የሚታወቁት? በለቅሷቸው ነው። ሰዎች ግን ሳቅ፣ ደስታ የሚሉ በነገራችን ላይ ሳቅ የሚባል ትምህርት ቤተክርስቲያን የለም። ደስታ የሚል አለ አይደለም? ደስታ ምንድን ነው?
ምንድን ነው ደስታ? መሳቅ ነው? መገልፈጥ ነው? መብላት መጠጣት ነው? መልበስ ነው? በየመድረኩ ማይክ ይዞ መጮህ መለፍለፍ ነው? ደስታ ምንድን ነው? ደስታ ማለት በመራራ መከራ ውስጥ ያለች እግዚአብሔርን መውደድ ናት ደስታ የምትባለው። ደስታ ማለት እሷ ብቻ ናት እውነተኛዋ ደስታ። ለምን ሐዋርያው ምን አለ? በማን ደስ ይበላችሁ አለ? ታዲያ የእግዚአብሔር የሆኑት የሚታወቁት በማልቀሳቸው። ለዛ ነው ደጋግሜ የምለው ብዙ ሰው የማይጣፍጠው አለ። አንድ ሰው አገልጋይ ነኝ ብሎ መድረክ ከመውጣቱ በፊት መምህራችን የነገሩ መጀመሪያ በትንሹ የመጨረሻ መስፈርት ምንድን ናት? ስለ ኃጢአቱ የሚያለቅስ መሆን አለበት። አለያ ለገሃነመ እሳት እንደፈረመ ይቆጠራል። ትናንትም በቀደም ይህን ነገር አንስቸው ነበረ። ታዲያ አንዳንድ ሰው ምን ይጠይቃል? እኔ እንባ የለኝም ይላል። እንባ ሲባል ባይን የሚወጣ ብቻ አይደለም። መጀመሪያውኑ ከልብ ካዘኑ እንባ አይገድም። እውነቴን ነው። እኔ ሐቁን ብትጠይቁ በብዙ ሰው አይቻለሁ። እንደዚህ እንባ አይመጣን የሚሉ ሰዎች የሆነች መስመር ላይ ሲገቡ ትመጣለች። ሰዓቷን ጠብቃ ትመጣለች። እማልነግራችሁ አልተነካም ነው ውስጥህ። ከተነካማ ትመጣለች። አንተ እንዴ ተጨምቀህ አልቀሃል እንዴ ተሰጥተህ ደርቀሃል እንዴ እንባ የማይወጣ ውስጥህን አደንድነህ ሆኖ እንባ የማይወጣን አደንድነህ ነው፣ ደርቆ ነው። ደርቆ የሚለው ግን እርጥበቱ አይደለም፣ እንባው አይደለም የደረቀ፣ አንጀትን የደረቀው። ማዘን በደልኩ ማለት እግዚአብሔርን አስቀየምኩ ማለት ገሃነመ እሳትን መፍራት ፈሪሃ እግዚአብሔር ጠፍቶብህ ነው። ከልብ ማዘን ጥሩ ነው። እና እናንተ ታለቅሳላችሁ ታዝኑም አላችሁ፣ ዓለም ግን ምን ይለዋል አለ? ደስ ይለዋል አለ። ደስ ይለዋል አለ። ነገር ግን ሐዘናችሁ ወደ ደስታ ይለወጣል አለ። ይህንን ኃይለ ቃል ለምንድን ነው የፈለግከው ብትሉኝ፣ እኔ ሳመጣጤ እስቲ በቀደም እንደ ምናልባት የሰማው ሰው ካለ ያን የተናገርኩትን ከበድ ስለሚል አንዳንድ ሰው ተስፋ እንዳያስቆርጠው ትንሽ ጥሩ ያልሆነ ነገር ከቦን ስላለ ትንሽ ብዬ እኮ ለማቅለል እየሞከርኩ ነው። አስቡት፣ አሁን ያለንበትን አስቡትና ከዚህ የከፋ ነገር ደግሞ ምን አይነት እንደሆነ መገመት ነው። እና በነገራችሁ ላይ የሚያስፈራ ሲባል ምንድን ነው የምትጠብቁ? የሚያስፈራ ነገር ምንድን ነው? ሞት ነው? ምንድን ነው የመጨረሻ የሚያስፈራ ነገር ልንገራችሁ። የሚያስፈራ ነገር መጣ ምን ማለት ነው? የመጨረሻ የሚያስፈራ ነገር ምን መሰላችሁ? የቤተክርስቲያን መጥፋት ነው። ከዚህ በላይ የሚያስፈራ ነገር የለም። የሀገር እንኳ ጉዳይ የቤተክርስቲያን ያክል አያሳስብም። ለምን? ቤተክርስቲያን እስካለች ድረስ ሀገር አለች። ደህና ዋላችሁ። ቤተክርስቲያን እስካለች ሀገር አለች። የዚች ቤተክርስቲያን ጥፋት ነው የመጨረሻው ከባዱ ሰቆቃ። ብዙዎቻችን ረስተነዋል። ብዙ እንኳ እታገላለሁ የሚለው ሰው ከዚያ ወርዶ ሌላ ነገር ውስጥ ገብቷል። ለወገን የለምና ችግር የለውም ባፍህ በለው። ልብህ ግን አንድ ነገር አይርሳ። እችን ቤተክርስቲያን ተባብረው የመጨረሻው የገደል አፋፍ ላይ እየገፋዋት ነው። እነማን የሚለውን ታውቀዋለህ። ዝርዝር ውስጥ አልገባም። በቀደም ይውጣ ብዬ ተናግሬያለሁ። ግድ ነው በል ተብዬ ነው ያልኩኝ። ሰው ይሳደብም ምን ይበልም ምን ይበልም፣ ቀላሉ ነገር ግን የእግዚአብሔርን ሐቅ የያዙ ጥቂቶች አሉ። በአጋንንት ስራ የእግዚአብሔር መስለው የሚኖሩ እልፎች ቤተክርስቲያንን ተቆጣጥረዋታል። ከዚያ ማላቀቅ የሚቻልበት ትልቁ መፍትሄ ምን እንደሆነ ታውቃላችሁ? ማዘን ነው፣ ማልቀስ ነው። እኛ ቢያንስ ከቤተ ክርስቲያን ሸክምነት ራሳችንን እናውርድ፣ እንዘን፣ እናልቅስ። ሸክም አንሁን የቤተ ክርስቲያን። ቤተ ክርስቲያን ሸክማችሁ ከበደኝ አላለችንም። ሸክም አንሁን ማለት የቁስሏ ክፍል አንሁን። ቤተ ክርስቲያን እያልኩ የምናገረው በምድር ያለችውን የምዕመናን አንድነት ነው እንጂ ሰማያዊቱማ ሰማያዊቱ ናት። በምድር ያለችው የምዕመናን አንድነት ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክፉ አደጋ ደርሷል። ስለዚህ 2017 ይሄ ተስፋ እንዲደረግልን ከፈለግን እንዘን፣ እንስራ፣ የጀመርነውን ነገር እንግፋ፣ እንቀጥል። በነገራችሁ ላይ የቤተ ክርስቲያንን ትንሣኤ የሀገርን ትንሣኤ የሚፈልግ ሰው ካለ ቅዱስ ዳዊት የተናገረውን ቅዱስ ጴጥሮስ በመልእክቱ ተናግሯል አይደል? መኑ ውእቱ ብእሲ ዘይፈቅድ ሐይወ ሐይው ከመ መላእክትን አዝማነ መንግሥተ ሰማያትን ሊያይ የሚወድ ማን ነው አለና፣ ወይፈቅድ ይራይ መዋዕለ ሰናያተ በጎዎችን የሚመጡትን ዘመኖች ማየት የሚፈልግ ማን ነው አለና፣ ቀጥሎ ምንድን ነው ያለው?
ክላ ልሳነከ እምኩይ፣ አፍህን አንደበትን ከክፉ ከልክል ማለቱ በነገራችሁ ላይ በእግዚአብሔር ቃል ከመሸቀጥ በላይ ክፋት አለ? ከዚህ በላይ በደል አለ? ማስተዋል አለብን። ስለዚህ ምጽዋት በጎውን ዘመን ትንሣኤ የሚገኝባቸው ብዙ መንገዶች ነው ያሉ። ምጽዋትን አጥብቃችሁ ብትይዙ አንድ የትንሣኤ ጎዳና ነው። ጸሎት አንድ የትንሣኤ ጎዳና ነው። እንባ አንድ የትንሣኤ ጎዳና ነው። ሁሉም በየተሰጠው መንገድ ጎዳና ነው። ሐዘንክሙ ፍስሐ ይከውነክሙ ነው። ቅድም ግዕዙን የጠቀስኩላችሁ አማርኛው ሐዘናችሁ ወደ ምን ይለወጣል ነው የሚል። ግዕዙ ግን ምንድን ነው የሚለው? ሐዘን ከሌለ ደስታ የለም። ስለዚህ ሐዘንክሙ ፍስሐ ይከውነክሙ፣ ሐዘናችሁ ነው ራሱ በትክክል ከአንጀት ካዘናችሁ ያ ደስታው ነው ይለወጥላችኋል። ስለዚህ ይህን ዘመን የሰቆቃ እንዲሆን ካልፈለግን አባቶቻችን የሌለ በግድ ከምታለቅስ ፈቅደህ አልቅስ፣ እንዳትረሷት። በድጋሚ እላለሁኝ፣ በግድ ከምታለቅስ ፈቅደህ አልቅስ፣ በግድ ከምታነባ ፈቅደህ አንባ። ፈቅደን እናንባ፣ በፈቃዳችን እናንባ፣ እናልቅስ፣ ስለ ኃጢአታችን እንዘን፣ ስለ ሀገር ስለ ቤተክርስቲያን እንዘን። አይ ብንል ግን ቀኑ የደረሰ ጊዜ ያኔ መውጫ ቀዳዳው ሲጠፋ ችግር ይሆናል። እግዚአብሔር በቅዱሳኑ ምክንያት እስካሁን እንደጠበቀን ወደፊትም ሳያጠፋ እንዲጠብቀን ፈቃዱ ይሁንልን። ዘመኑን የይቅርታ የምሕረት የበረከት ያደርግልን። የቤተ ክርስቲያን የሀገርን ጥፋት አያሳየን መድኃኔዓለም። የእመቤታችን የወላዲተ አምላክ ነው። ይሄ ሁሉ አይምሯችን የደነቆረው የጨለመውን የሚያበራ ፍቅሯ ነውና ፍቅሯን ቀድሞ መምህራችን ምን ይሉ ነበር? ጌታዬ ፍቅሯን በልቤ ያሳድርብኝ እልህና ልብ ሁሉን ይወክላል። ግን ደካማ ሆኜ ምን ለምን በልቤ ብቻ በአይምሮዬ ማሳድርልኝ፣ በስጋዬም በነፍሴም በአጥንቶቼም በጅማቴም አሳድርልኝ። አንተን ማመንን እመቤታችን ድንግል እናትህን መውደድን በአጥንቶቼ እንዲያው ከሁሉ በላይ በአጥንቶቼ ውስጥ አስገባው ይላል። ከአጥንት የገባው የመጨረሻ የሰውነታችን ውስጡ እሱ አይደል መቅን የሚባለው አለ አይደል? አጥንቶቼ ውስጥ አስገባው። አባ ጊዮርጊስም ይላል እኮ እንደዛ። እና የእመቤታችን ጣዕመ ፍቅሯን ያሳድርብን። ለከርሞ ርዕሰ አውደ ዓመት በቸርነቱ ያደርሰን። ቀለም ባነጠብን በአፈ መላእክት ይረምልን። ፍቅሩን ምሕረቱን ጸጋውን ይዘዝልን። ከደስታው ሀገር ከደስታው ዘመን ይደምረን። ለምስጋና እንነሳ።
ወላዲተ አምላክ እመ ኩልነ ከልጇ ወዳጇ ማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን። ለታመመ ሁሉ ምሕረቱን ይላክልን። ለሞቱት ወገኖቻችን ነፍሳቸውን ይማርልን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
ጽናቱን ብርታቱን አድሎ ጤናቸውን ይስጥልን።
አሜን።
ከእኛም በመንፈሳዊ ጉዟችን፣ በመንፈሳዊ ዓላማችን፣ በጸሎታችን ጸንተን እንድንኖር እግዚአብሔር አምላክ ማስተዋሉን አድሎ ቀድሞን ጊዜ በሰላም አድርሶ ለምስጋና እንዲያበቃ ፈቃድ ይሆንልን።
አሜን።
የሰላም በዓል እንዲያደርግልን በሰላም ያውለን ሰላም ያሳድረን። አቡነ
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ይፍቱን። እግዚአብሔር ቃለ ሕይወት ቃለ በረከትን ያሰማልን። ቃለ ሕይወት ቃለ በረከትን ያሰማልን። ተስፋውን መንግስቱን እሱን ያውርስልን። እንግዲህ ሌሎች ነገሮች እናያለን። እናሰናበትና ማትቸኩሉ መዝሙር እንዘምራለን። እንዲያው አዲስ ዓመት ስለሆነ አስቤው ነበረ መጀመሪያ፣ ግን ያው ትምህርቱ ያዛርጎኝ ስለነበረ ነው። ስለዚህ የምትቸኩሉትን እንዳንይዛችሁ ላሰናብትና ከዚያ በኋላ አንድ መዝሙር ጊዜም ካለ ሁለት ልናደርገው እንችላለን። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጽመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰነጥልብን፣ በደልም ሳይገዛን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ዘመኑን የሳይል የምሕረት ወሩን የበረከት የሀብት ያድርግልን። ከብርሃነ መስቀሉ በቸር ያድርሰን። አውደ ዓመትን ተከትሎ ከሚመጣ መከራ መድኃኔዓለም ይሰውረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። አውደ ዓመት ለባርኮ የሚለውን በኋላ ያላችሁ አንሱት። ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነይ ማርያም ምሕረት ወሳይል ነይ ስለ መዝሙሩ ቅዱስ ስሙ የተመሰገነ ይሁን። አንሱት። እግዚኦ ዘንተ ዓመተ ምሕረትከ ለሕዝብከ ኢትዮጵያ ባርክ ለነ እግዚኦ ዘንተ ዓመተ ምሕረትከ ለሕዝብከ ለሕዝብከ ኢትዮጵያ። ቀጥሉ። ጥሩ ነው። ከሱ ነው። ጥሩ ነው። እሺ፣ ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። ያው ስለተረሳ ይመስለኛል መሀል ላይ ተቆርጣ የቀረችው የመጀመሪያዋ ስለሆነች ነው ግር ያለቻችሁ። እስቲ እንግዲህ እንዳንደግመው ሰዓት ይመሽባችኋል። መድኃኔዓለም በቸርነቱ በሰላም ያሳድረን።